GMM ቴሌቪዥን ይህንን ፕሮግራም የምትከታተሉ፣ በተለይም ደግሞ ባለፉት በርካታ ወራትና ዓመታት የሚሰጠውን የማለዳ እንጀራ፣ የማለዳ ማዕድ የሚለውን መርሃ ግብር የምትካፈሉ ቅዱሳን የጌታ ጸጋና ሰላም ለእናንተ ይሁን። ዛሬም እግዚአብሔር ከሰማይ ማዕዱን ቆርሶ ይሰጠናል። ባለፈው ሳምንት የጀመርነውን ቅድስና ዘመነ ፍጽምታዊ ጥሪ፣ ቅድስና የሚለውን ሐሳብ ነው እንግዲህ ያዝነው። ለመነሻ የሚሆን ሐሳብ ከዮሐንስ ራእይ ላይ አንብበን እነዚህ ከወዴት የመጡ ናቸው? ከታላቁ መከራ የመጡ፣ ልብሳቸውን በደሙ ደም ያነጹ፣ ወገኖቼ የነጹና የተቀደሱ፣ ለእግዚአብሔር ክብር ፈቃዳቸውን ስሜታቸውን የሰጡት እነሱ ወደዛ ክብር እንደሚደርሱ በመጀመር ከዛ ተነስተን እንግዲህ ብዙ ነገሮችን ለማየት ሞክረናል። ሁለት አንኳር ጉዳዮችን ያየነው፣ አንደኛው የቅድስና ትርጓሜ፣ ሁለተኛው የቅድስና አስፈላጊነት። ስለዚህ በሁለቱም ርዕሶች ወደ ስድስት ስድስት ነጥቦች የሚያክሉ ነገሮችን ለማየት ሞክረናል። ዛሬ እንግዲህ ቅድስና እና የቅድስና እውቀት መለየትና መሰጠት ከኢየሱስ ክርስቶስ ትምህርት አንጻር ኢየሱስ ክርስቶስ ከዚህ በኖህ ዘመን ከነበረው ሕይወት እና ማህበረሰብ፣ ከዛ የማህበረሰብ ስነ ልቦናና ስነ ምግባራዊ ጉዳዮች ተነስቶ በዘመነ ፍጽምት ሊሆን የሚችለውን ጉዳይ ኢየሱስ ክርስቶስ ያስተማረበትን ነገር እናያለን። በሉቃስ ወንጌል ምዕራፍ 17 ከቁጥር 26 እስከ 27 ያለውን የኢየሱስ ክርስቶስ ትምህርትና ትንቢታዊ ማስጠንቀቂያ እሱን ክፍል ላንብብ። እንዲህ ይላል። በኖህ ዘመንም እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ኖህ ወደ መርከብ እስከ ገባበት ቀን ድረስ ይበሉና ይጠጡ፣ ያገቡና ይጋቡም ነበር። የጥፋት ውሃም መጣ፣ ሁሉንም አጠፋ። ወገኖቼ የጌታ ምጽአት እንዲሁ እንዳይደርስብን በእንዝላልነት፣ በግዴለሽነት፣ ባለመታዘዝ፣ በአመፃ፣ በእንቅልፍና በድንዛዜ ምክንያት እንዲህ እንዳይሆንብን እያሰብን እንጸልያለን። ካልተቀደስን ወገኖቼ ይህ የውድቀት የሞትና የፍርድ ዕጣ ፋንታ በእኛ ላይ ይደርሳል። ቀልድ አይደለም። ሲኦል እውነት ነው። ገሃነም እውነት ነው። መንግሥተ ሰማይ እውነት ነው። እውነት ነው ወገኖቼ። የጨለማው ዓለም ዕጣ ፋንታ፣ የዲያብሎስና የተከታዮቹ ዕጣ ፋንታ እውነት ነው። ማይካ ግላቫዲያሲ ጋንቶኒ ሃሌሉያ። ዘመነ ፍጽምታዊ ጥሪ ቅድስና፣ ቅድስና የእግዚአብሔር ጥሪ ከመለየት፣ የእርሱ ከመሆን፣ ከፍሬያማነት፣ ከመታዘዝ፣ ኃጢአትና ዓለምን ከመካድ፣ የሰይጣን ባላንጣና ጠላት ከመሆን፣ ደማቅ ከመሆን፣ መስህብ ከመሆን አንጻር እናያለን። የተፈራ ሉዓላዊ ጌታና አምላክ ስም የተባረከ ይሁን። ዓለማትን በፈቃድህ የጠቀለልክ ጌታ እነሆ ለሁለተኛ ሳምንት የምንማረውን ቅድስና በዘመነ ፍጽምት ወይም ደግሞ ቅድስና ዘመነ ፍጽምታዊ ጥሪ በሚል እየተነጋገርን ያለውን ጉዳይ ባርክልን። ጌታችን ሆይ አንተ የዛሬ 2000 ዓመት ያስተማርከውን እግዚአብሔር ሆይ በነቀፋ የተሞላው ዓለም፣ በአመፅ የተሞላው ዓለም፣ ለቁጣና ለፍርድ ለመዓት ተላልፎ የተሰጠው ዓለም ምን እንደሚመስል እያሳየህ እኛ ደግሞ ልናደርግ የተገባውን ጥንቃቄ እንድታሳየን በኢየሱስ ስም እጠይቅሃለሁ። እኔና ሕዝብህን አስተምር። በመላው ዓለም ያሉ ይህንን መልእክት የሚሰሙ ኢትዮጵያውያንና ኤርትራውያን አሁንም ለበረከት ይሁኑ። ለነሱም ለእኔም አቅም ስጠን። በኢየሱስ ስም አሜን። ወገኖቼ ይሄ ሐሳብ በጣም መሳጭ፣ በጣም አስፈላጊ፣ እጅግ በጣም ወገኖቼ አንገብጋቢ ጉዳይ እንደሆነ ሁላችንም እንረዳለን። በዚህ ጉዳይ እንግዲህ ኢየሱስ ክርስቶስ ያስተማረውን ነገር ነው የምናየው። ከዚህ ጋር አያይዘው ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት የምንማረው በዘፍጥረት መጽሐፍ የሚነጠቅ ትውልድ ምን እንደሚመስል እናያለን። ዘመነ ፍጽምታዊ ምልከታ በዘፍጥረት የመጀመሪያዎቹ 10 ምዕራፎች ውስጥ ያን እናያለን። ይሄኛው ጉዳይ ከምዕራፍ 6 እስከ ምዕራፍ 9 ያለ ሐሳብ ነው። ስለ ኖህ ዘመን ኢየሱስ ክርስቶስ ሲናገር ምን በማየት ነው? ምንድነው ማመላከት የፈለገው ያልን እንደሆነ በጣም በርካታ ነገሮችን እናያለን። በዘፍጥረት ምዕራፍ 4 ላይ ቃየን አቤልን ገደለ። ከዛ በኋላ ያለው ትውልድ በጣም አስቸጋሪ፣ የቃየን ዘር አስቸጋሪ እንደሆነ፣ አመፀኛ እንደሆነ ይናገራል። የላሜህ የሚባል ሰው የመጀመሪያው polygamous፣ በርካታ ሴቶችን ያገባ ሰው እናያለን። የኖህ አባት ሳይሆን ሌላ ላሜህ፣ ሁለት ላሜሆች ነው ያሉት በዘፍጥረት ምዕራፍ 5። በጣም ከባድ ሰው እንደሆነ፣ ነፍሰ ገዳዮችም ደግሞ በዘፍጥረት ውስጥ እንዳሉ እናያለን። በዘፍጥረት ነፍሰ ገዳዮች ከቃየን ውጪ ሌሎች ነፍሰ ገዳዮች መኖራቸውን መጽሐፍ ቅዱስ በግልጽ ይናገራል። በጣም በነፍሰ ገዳይነት እንደዚህ ብሎ ይናገራል ይሄ ሰው። ላሜህ ለሚስቶቹ ለአዳና ለሴላ፣ ሁለት ሚስት ነው ያለው። የመጀመሪያው polygamous ነው። እናንተ የላሜህ ሚስቶች ቃሌን ስሙ፣ ነገሬንም አድምጡ። እኔ ገልማሳውን ለቁስሌ ብላቴናውንም ለመወጋቴ ገድየዋለሁ። ሰዎችን በውሃ ቀጠነ፣ በነፋስ ፈጠነ። ሰዎችን የሚያሰቃይ ብቻ ሳይሆን ሰዎችን የሚገድል ለመወጋቴ ገድየዋለሁ። ቃየንን 7 እጥፍ ይበቀሉታል፣ ላሜህን ግን 77 እጥፍ ይበቀሉታል ብሎ የሚናገር ጨካኝና አረመኔ። ከዛ በኋላ ሌሎች ትውልዶች አሉ። ከዛ በኋላ ነው እንግዲህ ኖህ ጥሪ የደረሰው ከነዚህ ሁነቶች በኋላ ነው። እነዚህና ሌሎች ኃጢአቶች፣ ክፋቶች ሁሉ ተደምረው እግዚአብሔርን አሳዘኑ። እግዚአብሔርም እንደዚህ አለ በምዕራፍ 6 ቁጥር 5፣ እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። የእኛ ዘመን ክፋት ምን ያክል አይሎ ይሆን? በኖህ ዘመን ወገኖቼ ክፋት ወደ እግዚአብሔር በጣም ከጮኸ፣ የሰዎች ክፋት በእግዚአብሔር ዓይን፣ በእግዚአብሔር ልብ፣ በእግዚአብሔር ጆሮ ዘግናኝና ወገኖቼ የሚሰቀጥጥ ከሆነ የኛው ዘመን ምን ያክል አስከፊ ይሆን? ምን ያክል እግዚአብሔርን ያሳዘነና ያስቆጣ ይሆን? እንዲህ ባለው ዓለም መካከል ኖህ ግን በእግዚአብሔር ፊት ሞገስን አገኘ ብሎ ይናገራል። ዘንድሮ የሚያስፈልገን ሞገስን ማግኘት ነው፣ መለየት ነው። ስለዚህ በሉቃስ ላይ እንደገና በማቴዎስ ወንጌልም ላይ እናገኛለን። ይዳሩ ነበር አለ። ይዳሩ ነበር። በኖህ ዘመን ጥፋት እስኪመጣ ድረስ አብዛኞቹ ልቅነትን መርጠው ነበር። እንደገና በስጋርና በመዳራት የተሞላ ሕይወት ነበራቸው። ሰዎች ይበሉና ይጠጡ ነበር። ኢኮኖሚያቸውን ያበለጽጉ ነበር። በከፍተኛ ደረጃ ወገኖቼ atheism በሉት፣ ቁሳዊነት በሉት፣ consumerism እንበለው በዛ ዘመን ጣሪያ ነክቶ ነበር። በነገራችሁ ላይ በዛ ዘመን ስንት ሰው እንደነበረ ግምታችሁን ባላውቅም አንብቤ እንዳገኘሁት 1.2 ቢሊዮን ሰው እንደነበረ ወገኖቼ አንዳንድ ጥናቶች ያሳያሉ። ቀላል ሰው አይደለም የጠፋው፣ ቀላል ሰው አይደለም የተመታው። እግዚአብሔር remnant ን አስቀርቶ ነው። ኖህ ሚስቱን፣ ሶስት ልጆቹን፣ የሶስት ወንድ ልጆቹን ሚስቶች፣ ስምንት ሰው ነው የተረፈው። Remnant ዛሬም ወገኖቼ ቅድስና remnant ኦችን ያስገኝልናል። ቅድስና remnant ኦችን ያስቀራል። ክብር ለኢየሱስ ክርስቶስ ይሁን። እንዴት ነው የምታስቡት? About the remnants እንዴት ነው የምታስቡት? Remnant ኦች የት ነው የሚመጡት? Remnants የት ነው የሚገኙት? ዛሬም እርኩሰት በዝቷል። መዳራት በዝቷል። አመፅ በዝቷል። አመፅ ኑሯል። እርኩሰት ኑሯል። ጥፋት፣ የጥፋት climax ከኖህ ዘመን ምን ያክል የሚያይል ይሆን? በሰዶምና በጎሞራ ከነበረው እርኩሰትና አመፅ በላይ ወገኖቼ ስጋዊነትና አመፅ ምን ያክል አይሎ ሊሆን ይችላል? ከትላንቱ ይልቅ የሰዎች አመፃ ዛሬ ላይ በብዙ እጥፍ እንዳደገ ምን ያክል ተረድተናል? በማቴዎስ ወንጌል ይሄ ሐሳብ ተጽፏል። በማቴዎስ ወንጌል በዚያች ወራት ከጥፋት ውሃ በፊት እንዲህ ብሎ ይናገራል። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲጋቡና ሲያገቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። ማቴዎስ ወንጌል ምዕራፍ 24 ከ37 እስከ 39። ሌላው እንግዲህ በመግቢያችን ያነበብነው ተመሳሳይ ሐሳብ የተለያየ አገላለጥ ገልጠውት ነው እንጂ ሉቃስና ማቴዎስ ይኸው ነው። ሉቃስ 17 ከ26 እስከ 27፣ ማቴዎስ 24 ከ37 እስከ 39።
ያለው ነገር ቅድስና የጎደላቸው፣ መታዘዝን የማይመርጡ ምን አይነት ሰዎች ናቸው? ኢየሱስ ክርስቶስ የገለጠውን ትውልድ፣ ያመላከተውን ትውልድ ሐዋርያው ጳውሎስ እንዴት ነው ያመላከተው? እንዴት ነው ያሳየው? ሁለተኛ ጢሞቴዎስ ምዕራፍ 3፣ ሁለተኛ ጢሞቴዎስ ምዕራፍ 3። ነገር ግን በመጨረሻው ቀን፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 5 በኢየሱስ በጌታችን ስም ላንብበው። ነገር ግን በመጨረሻው ቀን፣ የኛ ዘመን የኛ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። አንደኛ ሰዎች ራሳቸውን የሚወዱ ይሆናሉ። ሁለተኛ ገንዘብን የሚወዱ፣ ሶስተኛ ትምክተኞች፣ አራተኛ ትዕቢተኞች፣ አምስተኛ ተሳዳቢዎች፣ ስድስተኛ ለወላጆች የማይታዘዙ፣ ሰባተኛ የማያመሰግኑ፣ ስምንተኛ ቅድስና የሌላቸው፣ ዘጠነኛ ፍቅር የሌላቸው፣ 10ኛ እርቅን የማይሰሙ፣ 11ኛ ሐሜተኞች፣ 12ኛ ሐሰተኞች፣ 12ኛ ሐሜተኞች፣ ራሳቸውን የማይገዙ፣ 13ኛ ጨካኞች፣ 14ተኛ መልካም የሆነውን የማይወዱ፣ 15ኛ ከዳተኞች፣ 16ኛ ችኩሎች፣ 17ኛ በትዕቢት የተነፉ፣ 18ኛ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ጠቅለል ሲያደርገው 21ኛ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። መቀደስ cut ብለነዋል ባለፈው ሳምንት፣ separate ብለነዋል። Cut መቆረጥ፣ መለየት፣ ራስን ከክፉ ነገር cut ማድረግ፣ separate ማድረግ፣ ጠላትነት መፍጠር፣ ነውረኛ ከሆኑ ረብ ከሌላቸው ነገሮች ከነዚህ ደግሞ ራቅ። Cut yourself, separate yourself from this kind of characters። ከነዚህ አይነቶች ባህሪያት chisel ያስፈልግሃል። Character ነው ብለነዋል። Chisel ሁለት ነገር ያመጣል ብለናል ወገኖቼ። አንደኛ ቆሻሻና የማይፈለገውን በጣውላ ውስጥ ያለውን በአንድ ጣውላ ላይ ያለ እየተሰራ ለጌጥ ለሆነ ነገር ለሆነ ፈርኒቸርነት for some specific purpose እየተሰራ ባለ ጣውላ ላይ ያሉ ቆሻሻዎችን መቅረፊያ ነው ብለናል። ሁለተኛ ቅርጽ ነው የሚያወጣ ብለናል chisel። ስለዚህ character የሚለው chisel ከሚለው ቃል ነው የመጣ ብለናል። ስለዚህ የቃሉ chisel ያስፈልጋል፣ separate ማድረግ ያስፈልጋል። ከነዚህ ደግሞ ራቅ። ይህ ሃይማኖት መልክ ዝማሪያቸው አፋዊ፣ ስብከታቸው አፋዊ፣ ጾም ጸሎታቸው nominal አስመሳይ፣ አስመሳይነት፣ የማይታዘዙ የማይኖሩ 20 ባህሪያት ወገኖቼ ከነዚህ ራቅ። ቤተ ክርስቲያን በዚህ እንዳትሞላ ተወት። ስለ ሌሎች ሃይማኖቶች፣ ስለ atheist ኡ፣ ስለ materialist ኡ እንተው። New Age movement ኡ ስላለው እሱን እንተው ወገኖቼ። ስለ ኢሉሚናቲ እንተው። ራሳችን በዚህ ቃል እንይ። ራሳችንን በዚህ ቃል እንይ ወገኖቼ። እንደ ኖህ ዘመን እነዚህ ሰዎች ይበላሉ፣ ይጠጣሉ፣ ይገነባሉ። በጣም ብዙ ሰዎች አስራት ይሰጣሉ፣ የፍቅር ስጦታ ይሰጣሉ፣ መባ ይሰጣሉ። በዘረኝነት ተጠላልፈዋል፣ በርኩሰት ተጠላልፈዋል፣ በተለያዩ የድብቅ ኃጢአቶች ተይዘዋል፣ ተውጠዋል። ምን እንላለን? ምን እንላለን? ምን ይሰማናል? ምን እናስባለን? እነዚህ 20 ጉዳዮች በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 ባሉት 20 ጉዳዮች ላይ እኔና እናንተ እንዴት ነን? በኖህ ዘመን በድንገት እንደመጣ ቅድስና በሌላቸው ላይ እንዲሁ ይመጣል። ማቴዎስ 24 ከ40 እስከ 51 ሰፊ ስለሆነ ከአብ በስተቀር ቀንና ሰዓቷን የሚያውቅ የለም። ሁል ጊዜ ንቁዎችና የተዘጋጃችሁ ሁኑ። ኢየሱስ ክርስቶስ በአንክሮ ያስተምራል። ቅድም ያነበብኩት ማቴዎስ ምዕራፍ 24 ከ37 እስከ 39 ነው። ግን ሌላ ጉዳይ ይናገራል። ከ40 በኋላ አመጣጡ እንዴት ነው? ኢየሱስ ክርስቶስ በኖህ ዘመን እንዲሁ እንደመጣና መርከብ በሰራበት ኖህ ቅድስናውን ባጸናበት ጥርሱን ነክሶ መከራን፣ ስደትን፣ ስልቂያን በተቀበለበት ዓመታት የገዛ ፈቃዳቸውን ሲያደርጉ የነበሩ፣ ሲጠጡና ሲዳሩ የነበሩ፣ ራሳቸውን ማየት ያቃታቸው፣ ያውም ኖህንና ቤተሰቡን ማፌዣና መሳለቂያ ያደረጉ ምናልባት በሱና በቤተሰቡ ብዙ ተውኔት የሰሩ፣ የተለያየ ገጸ ባህሪ የሰሩ ሰዎች፣ ብዙ ጋዜጣ፣ ብዙ መነባንብ የሰሩ ሰዎች "This crazy, this foolish family, crazy family" እያሉ፣ የደነዘዘ እያሉ፣ የማይረባ፣ እንደ ምናምንቴ የቆጠሩት ብዙ ሰዎች ይኖራሉ። እግዚአብሔር አምላክ ይርዳን ወገኖቼ። ዘንድሮ እባካችሁ የመጀመሪያው ጉዳይ ቅድስና ይሁን። ትቀደሱ ዘንድ ፈልጉ። Invest your maximum best, invest your all resources to build, to gain holiness and sanctification። Holiness ን ገንዘብ ለማድረግ invest አድርጉ። Put your maximum best፣ አፍስሱ ሀብታችሁን፣ ጊዜያችሁን፣ እውቀታችሁን። አመጣጡ በድንገት ነው። ዘመነ ፍጽምታዊ ቅድስና፣ ቅድስና ዘመነ ፍጽምታዊ ጥሪ ነው። ዘመነ ፍጽምታዊ ሕይወት ነው። ዘመነ ፍጽምታዊ mindset ነው። ስለ ቅድስና ታናናሾቻችንና ልጆቻችን ምን ይላሉ? ምን ድረስ ያስባሉ? የመጨረሻው መጨረሻ እንደሆነ በተነገረበት ሰዓት ስለ ዘመነ ፍጽምት ወይም ስለ ሰባኛ ሱባኤ ብዙ ምልክቶች ተነግረዋል። ምልክቶቹ ተፈጽመዋል። አብዛኞቹ፣ ጥቂት ነገሮች ናቸው ያልተጀመሩ። አብዛኞቹ ተፈጽመዋል። የተወሰኑት ደግሞ ቀሩ ከሚባሉት የተወሰኑት የተጀመሩ ናቸው። Not yet prophecy፣ ተጀምረው ያልተጠናቀቁ፣ አልተጀመረም ልንል የምንችለው ጉዳይ በጣም ጥቂቶቹ ናቸው። የቤተ ክርስቲያን ንጥቀት፣ የ1000 ዓመት መንግስት የ millennial kingdom የምንለውና የመጨረሻዎቹ ፍርድ ናቸው። የቤተ ክርስቲያን ንጥቀትና የበጉ ሰርግ፣ የመጨረሻው መለከት፣ እነሱ ነው የቀሩት። ሌሎች ዘመነ ፍጽምታዊ ማዕቀፎች ወገኖቼ እየተፈጸሙ ነው ያሉት። ምን እንላለን? መልሳችን ምንድን ነው? መልሳችን ምንድን ነው? ቅድስና ከአሁኑ ዘመን አንጻር ለምን ያስፈልጋል ያልን እንደሆነ በርካታ ጉዳዮችን ማንሳት እንችላለን። እኔ ጥቂቶቹን ብቻ ልናገር። የመጀመሪያው ሞራላዊ ልሽቀት እውቅና ማግኘቱ፣ ሞራላዊ ልሽቀት፣ moral collapse, moral crisis፣ ይህ ግብረ ገባዊነት በቤተ መንግስት ብቻ አይደለም፣ በህገ መንግስት፣ በአንዳንድ ሀገራት ህገ መንግስት እውቅና እያገኘ መምጣቱ፣ ለምሳሌ ልቅ የወሲብ ግንኙነት መበራከቱ፣ ልቅ የወሲብ ግንኙነት ይህንን የሚቀበሉ፣ እንደገና ደግሞ sex consciousness, sex knowledge ለአንደኛ ደረጃ ትምህርት ቤቶች ተማሪዎች እንዲሰጥ እየተደረገ መሆኑ፣ ወይም ስነ ወሲብ the doctrine of sex የሚባለው ጉዳይ ሰዎች ከህፃንነት ጀምሮ እንዲለማመዱት፣ sexual practice, the doctrine of sex ከህፃናት ጀምሮ እንዲሰጥ መድረጉ፣ ጾታን ማዘዋወር የህግ ከለላ ማግኘቱ፣ አልቦ አምላክነት እየተበራከተ መምጣቱ፣ በአንዳንድ ሀገራት ከ evangelical እና ከፔንቴኮስታል ውስጥ እየፈለሱ ወደዛ መግባታቸው፣ በውርጃ ምክንያት ንጹሐን መጨፍጨፋቸው፣ ዝነኛ ሰዎች መመለክ መጀመራቸው፣ icon persons በ entertainment፣ በኳሱ፣ በዘፈኑ፣ በተለያየው ነገር፣ በድራማው በዚህ እየተመለኩ መምጣታቸው፣ ዝነኛ ሰዎች እየተመለኩ መምጣታቸው፣ ናምሩድ ይመለክ ነበር፣ ናቡከደነጾር ይመለክ ነበር፣ ፈርዖኖች ይመለኩ ነበረ። ያ መንፈስ በሙላት እየሰራ መሆኑ፣ ለአውሬው ፈቃድ ራሳቸውን የሰጡ፣ ለሐሰተኛው ክርስቶስ መንገድ መገለጥ መንገድ የሚጠርጉ ሰዎች እየተበራከቱ መምጣታቸው፣ እነዚህ ጉዳዮች የዛ አካል ናቸው። እና ከዚህ ተነስተን ምን ልንል እንችላለን ያልን እንደሆነ የኖህ ቀናት አሁናዊ ምልአት። ይህን እናገርና የዛሬውን ትምህርታችን መልእክታችንን እንሰበስባለን። ስለዚህ moral collapse እውቅና ካገኘ፣ moral collapse የሰዎች የስብዕና አካል ከሆነ፣ ለሐሰተኛው ክርስቶስ ራሳቸውን ሰዎች እየሰጡ ከሆነ ስለ ቅድስና ማሰብ እጅግ አንገብጋቢ ነው። ቅድስናን ማጥናት፣ ለመቀደስ መታገል፣ ትቀደሱ ዘንድ ፈልጉ። የምንፈልገው ነው፣ የምንጾምለት ነው፣ የምንታዘዘው ነው፣ አቅም የምንጠይቅበት ነው። ፍለጋው ያንን ነው የሚያመላክተው። የኖህ ቀናት አሁናዊ ምልአት እየመጣ ነው ማለት እንችላለን። በኖህ ዘመን የነበረው ማህበረሰብ በ21ኛው ክፍለ ዘመን በዝቶ እና አይሎ መጥቷል፣ አይሎ ደርሷል። ዓለማዊነት፣ እግዚአብሔርን አለመፈለግ በሱ ዘመን ሰዎች ወገኖቼ እግዚአብሔርን አሳዘኑ። እግዚአብሔር ሰውን በመፍጠሩ ተጸጸተ። ወገኖቼ ዛሬ ያለው ትውልድ ኢየሱስ ራሱን በመስጠቱ የሚጸጸትበት ይሆን ወይ? እግዚአብሔር አንድያ ልጁን በመስጠቱ የሚጸጸትበት ይሆን ወይ? Church ላይ ያለው በእኔ በመስፍን ምን ያክል ተጸጽቶ ይሆን? ወይስ ምን ያክል ተደስቶና ረክቶ ይሆን? እግዚአብሔር መንፈስ ቅዱስን ለአዲስ ኪዳን በማፍሰሱ ተጸጽቶ ይሆን ወይ? መንፈስ ቅዱስ ፈላጊ በማጣቱ ለመንፈስ ቅዱስ ጀርባ በመስጠታችን ተጸጽቶ ይሆን? ማን ይሆን ሞገስ የሚያገኘው በቅድስና የሚኖረው? ሎጥ ራሱን አስጨንቆ ከዛች የጥፋት ከተማ እንደወጣ ዛሬ ራስን ማስጨነቅ ያስፈልጋል። ኖህ 100 ዓመት ራሱን እንዳስጨነቀ ራስን ማስጨነቅ ያስፈልጋል። ራስን ማስጨነቅ ያስፈልጋል ወገኖቼ። ራስን ወደ ምጥ ወደ መቃተት ማስገባት ያስፈልጋል። ምክንያቱም አውሬው እየመጣ ስለሆነ፣ አውሬው ወገኖቼ እጅግ ክፉ ነው። ከብዙ ነገር ሰዎችን የሚከለክል ነው። በራሱ ዳፋ የሚያስገፋ፣ የግፍ ጽዋን የግድ የሚያስጎነጭ ነው። ታላቅ መከራ ይመጣል። እንዲያውም አንዳንዶቹ ጉዳዮች በማቴዎስ 24 ጌታ ኢየሱስ በተናገረው ትምህርት ወገኖቼ የምጣር መጀመሪያ ይሆናሉ አለ። ዓለም ከተፈጠረ እንዲህ ሆኖ የማያውቅ እስከዛሬ ድረስ ሆኖ የማያውቅ ታላቅ መከራ ይመጣል አለ። ታላቅ ስደት፣ ታላቅ ችግር፣ እሱም የምጣር መጀመሪያ ነው። ቅድስና አስፈላጊ ነው። ሁል ጊዜ የተዘጋጃችሁ ሁኑ አለ። ኖህ ተዘጋጅቶ ነበር ከነ ቤተሰቡ። ስለዚህ መርከቡ ሲዘጋ ኖህ ወገኖቼ ወደ ክብር ሄደ። ከእግዚአብሔር ጋር መጣበቁ እየጨመረ ሄደ። እሱና ቤተሰቡ እግዚአብሔርን እያወቁ ከእግዚአብሔር ጋር እየተዋህዱ ሄዱ። ሌሎች ግን ጠፉ። በመጨረሻው ሰዓትም ይሄ ነው የሚሆነው። ለንጥቀት አለመብቃት ወገኖቼ እንቸግራለን። ለንጥቀት አለመብቃት፣ ራስን ለመከራ፣ ራስን ለጥፋት፣ ራስን ለውርደት፣ ራስን ለስቃይ፣ ለዘላለም ስቃይና እንግልት አሳልፎ መስጠት እሱ ወገኖቼ ከኔና ከእናንተ መራቅ መቻል አለበት። ብዙ ክፋቶች አሉ፣ ብዙ ጥፋቶች አሉ። እግዚአብሔር ለምን ታገሰ? እነዚህን ነገሮች እናገርና ሐሳቤን እሰበስባለሁ። እግዚአብሔር ለምን ታገሰ? አንደኛ ያመኑት ወደ ፍጽምናና ወደ ፍሬያማነት እንዲያድጉ። እግዚአብሔር የታገሰን ወገኖቼ ለኃጢአት እድል ፈንታ ሰጥቶን አይደለም፣ እንድናደርግ እንድንቀጥል አይደለም። መጽሐፍ ቅዱስ ካመናችሁበት ቀን ይልቅ መዳናችሁ ዛሬ ወደ እናንተ ቀርቧል ይላልና አንደኛ በዚህ እውቀትና መሻት እንሞላ። ሁለተኛ ያላመኑት ወደ ንስሐ እንዲመጡ እግዚአብሔር ስለወደደ ነው። ወደ ንስሐ እንዲመጡ። ስለዚህ ሰዎች አንደኛ ጌታን ያላወቁ ወደ ጌታ በረት እንዲመጡ፣ ወደ እግዚአብሔር መንግስት እንዲፈልሱ የዳነው ይበልጥ እግዚአብሔርን እንድናውቅና እንድንታዘዝ ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ በእግዚአብሔር ቤት ያለን አገልጋዮች ማስጠንቀቂያ እሱን ልናስብ ይገባል። በማቴዎስ 24 እና በማቴዎስ 25። በማቴዎስ 24 ኢየሱስ ክርስቶስ ዘመነ ፍጽምትን አስመልክቶ የተናገረው ጉዳይ አለ። ከዛ ተነስቶ በማቴዎስ 25 የቅዱሳን ድርሻ ምንድነው? አንደኛ ከ10ሩ ደናግልት ወይም ቆነጃጅት የተነሳ የሰጠው ትምህርት፣ ሁለተኛ መክሊታቸውን የቀበሩና በመክሊታቸው የነገዱ፣ የሰሩ፣ ያተረፉ፣ እግዚአብሔርን ያከበሩ፣ ለሰዎችም የመዳን ምክንያት የሆኑት ባለ አንድ፣ ባለ ሁለትና ባለ አምስቱን መክሊቶች እሱን አስተምሯል። በሶስተኛ ደረጃ ሰዎች በወፍጮ ይኸው በጓዳ ያሉ ወይም በዕቃ ቤት ሆነው ስራ ሲሰሩ የነበሩ፣ በመኝታቸው ነው አንዱ የተነጠቀ አንዱ ያልተነጠቀ፣ በእርሻ ቦታ ያሉ ብሎ ኢየሱስ ክርስቶስ ያስተማረውን ትምህርት ዛሬ ልብ ማለት ያስፈልጋል። በመጨረሻ ኖህ በብዙ ትዕግስት ራሱን ከዓለም እድፈት እንደለየ የዕብራውያን ጸሐፊ ኖህ ዓለምን በኑሮው ኮነነ ይላል። እግዚአብሔር አምላክ የተባረከ ይሁን። በስብከትና በዝማሬ ዓለምን ከመኮነንና ከመውቀስ በፊት በኑሮ ዓለምን መኮነን ያስፈልጋል። ኖህ አካሄዱን ከእግዚአብሔር፣ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ብሎ ይናገራል። እግዚአብሔር ቢፈቅድ እሱን ከዘመነ ፍጽምታዊ ሁኔታ አንጻር እናየዋለን። እንደሚወስደው እንደሚነጠቅ አምኖ ነበር፣ አይቶ ነበር ይላል። የንጥቀት እውቀት ወገኖቼ በዘፍጥረት ምዕራፍ 5 ላይ ነበር። የሚገርማችሁ የአዲስ ኪዳን እውቀት አይደለም ንጥቀት። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ የመጨረሻ ኃይሉን፣ የመጨረሻ አቅሙን፣ የመጨረሻ እውቀቱን፣ ጸጋውን፣ ጉልበቱን የተጠቀመ መርከብ ለመስራት፣ ለሰው ልጆችና ለፍጥረት ቅሬታን ለማስቀረት፣ ቅሬታን ለማትረፍ። ስለዚህ ባካችሁ የእግዚአብሔር ቅሬታ እንሆን ዘንድ እነዚህን ነገር እናድርግ። አንደኛ እኛ ወደ ፍጽምና መምጣትና ያላመኑት ወደ ድነት እንዲመጡ፣ ሁለተኛ በማቴዎስ 24ና 25 ያለውን ማስጠንቀቂያ መኖር፣ ሶስተኛ በብዙ ትዕግስት በብዙ ምጥ በብዙ መታዘዝ ኖህ ራሱንና ቀሪውን ሕዝብ እንዳተረፈ እኛም ወደዚህ እንድንመጣና የጽድቅ ወራሾች እንድንሆን እግዚአብሔር ይርዳን። የእያንዳንዳችን ምርጫ በእጃችን ነው። ምን ትመርጣላችሁ? ሁላችን እኩል ብድራት የለንም። የምርጫችንን የመሰጠታችንን ያክል ግን ብድራት አለን። በእግዚአብሔር መንግሥት ታላቁን ብድራት የሕይወትን አክሊል የአገልግሎትንም አክሊል እንድናገኝ እግዚአብሔር ይርዳን። በሚቀጥለው ሳምንት የሚነጠቅ ትውልድ የሚል ሀሳብ ይዤ እመጣለሁ። ተባረኩልኝ። ሻሎም።